ውድ ተመልካቾቻችን ከስብከተ ወንጌሉ ተመልሰናል። ላስተማሩን መምህራችን ቃለ ሕይወት ያሰማልን። ባለፈው ሳምንት ምሳሌ ሁኑ በሚል ርዕስ አንድ ዝግጅት ማስተላለፋችን ይታወሳል። አሁን ደግሞ ክፍል ሁለቱን ዝግጅት ይዘንላችሁ ቀርበናል። ከዝግጅቱ ጋር መልካም ቆይታ።
የሚመክር ብዙ ሕይወት ውስጥ ያለፈ ሰው ነው። ብዙ ተሞክሮ ያለው ሰው ነው። ብዙ ልምድ ያለው ሰው ነው መምከር የሚችለው። ምክንያቱም ባሳለፈው ሕይወት በተለያዩ ስፍራዎች ያገኘውን ያን ልምድ ከዛ መጥፎና መልካሙን የመለየት ችሎታ፣ አቅም፣ ብቃት አግኝቷል። ስለዚህ እነዚህ ነገሮች እሱ ገንዘብ አድርጎ ከተመካሪው ግን ለዛ ሁኔታ የተጋለጠ ካልሆነ ወይም ደግሞ እዛ ሁኔታ ውስጥ ያልገባ ከሆነ ለሱ እነዚህ ሁኔታዎች አዲስ ናቸው። ስለዚህ እነዛን ሁኔታዎች እንዲገነዘባቸው፣ እንዲረዳቸው ከዛ በኋላ የአስተሳሰብ የአመለካከት ለውጥ የልጅነት አመለካከት አስተሳሰብ ከሆነች ወይም ደግሞ ወደ ኃጢአት የሚያዘነብል አስተሳሰብ አመለካከት ከሆነ ወደ ተሻለው አማራጭ የህይወት አማራጭ እንዲሄዱ በማድረግ የተሻሉ ሰዎች ለመሆን ስለሚረዳና ስለሚጠቅም ለመምከር የበቃ ሰው ማለት ነው። ዝም ብሎ ማንም ቢመክር አይሆንም። በህይወት እየኖረ ሲመክር ነው ሰው ሊቀበለው የሚችለውና አሁን አንዳንዴ እንደውም አንዳንዴ የሚነሳ ነገር አለ። ሲጋራ አታጭስ እያለ ዶክተሩ ቢያጨስ ምንድን ነው ነው? አባት ጫት እየቃመ ሌላም ሌላም በፊት ለፊት እያሳየ ተው ይሄ እኮ ለጤና ጠንቅ ነው ተገቢ አይደለም ካለ ልጅ እስኪ ምንድን ነው እንግዲህ የሚታሰበው? ጥሩ ነው ብሎ ነው የሚያስበው። ለዚህ እኮ ነው ትንንሾች የሚመከሩ ሰዎች ስለሚመከሩበት ጉዳይ ስለሚጎዳውና ስለሚጠቅመው በደንብ ለይተው ስላልተረዱ ነው የተሻለውን ይዘው የተሻለ ህይወት እንዲኖራቸው ለራሳቸውም ለቤተ ክርስቲያንም ለሀገርም ለዓለምም ጥሩ ዜጋ ሆነው እንዲወጡ መምከር በጣም ወሳኝነት እዛ ደረጃ ላይ ከደረስን ማለት ነው። የመምከር ደረጃ ላይ ከደረስን በጣም ጠቃሚ ነው ነው የምለው።
ሆነህ የምትመክረው ምክርና ስለምታውቀው ብቻ የምትናገረው እኩል ፍሬ ሊያፈራ አይችልም። ያልሆኑትን ነገር ሁኑ ማለት በራሱ አሳፋሪ ነው። በየትኛውም መንገድ ሁን የሚባለው ሰው ራስን ማየት ይፈልጋል። ሁን የሚለውን ሰው ማንነቱን ማየት ይፈልጋል። ሁን የሚለውን ሰው ቅድም ያነሱት ቅዱስ ጳውሎስ በአንደኛ ቆሮንቶስ ደግሜ ማንሳት እፈልጋለሁ። እኔ ክርስቶስ እንደምመስል ነው ያለ። እሱ የሆነው አለ፣ እናንተ ደግሞ እኔም ሁኑ፣ እኔ እሱን ሆናለሁ ማለት አምላክ ሆናለሁ ሌላ ነገር ሳይሆን እርሱን ግን በፍጹም ተከትሎታል። እናንተ እኔን ሁኑ። ያልሆነውን ነገር ሰው ሁኑ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ሲያስተምር አንተ ግብዝ አስቀድመህ ከዓይንህ ምሰሶውን አውጣ፣ ዓይንህ ላይ ምሰሶ እያለ ከሰው ዓይን ጉድፍ ለማውጣት እንዴት ትሞክራለህ? አይሆንም። ስለዚህ አስቀድመህ ዓይንህ ላይ ያለውን ምሰሶውን አውጣ፣ ከዚያ በኋላ አጥርተህ ታያለህ አለ። ምን ማለት ነው? እኛ ሰውን እገሌ ኃጢአተኛ ነው ብንለው የምናውቃት በጣም ጥቂት ነገር ናት። እኛ የምንሰራውን ኃጢአት ደግሞ እኛና እግዚአብሔር በትክክል እናውቀዋለን። እኛ ውስጥ ብዙ ነገር አለ። ሌላው ሰው የምንመክርበት ወይም ደግሞ ከዚህ ስህተት ተመለስ፣ ከዚህ መንገድ ውጣ የምንለው የምናያት ጥቂት ነገር ናት። ስለዚህ እኛ ውስጥ ያለውን ትልቁን ነገር ሳናወጣ ጥቂቱን ነገር እንዲያወጣ ብንመክር አይሆንም። ማየትም አንችልማ። በየትኛው አቅጣጫ ነው የምናየው? ምን ይላሉ አባቶቻችን? መጽሐፍ ቅዱስ ከመስበክ መጽሐፍ ቅዱስ ሆኖ መነበብ አስተማሪ ነው ይላሉ። የሚተርክለትን ታሪክ ሰው ራሱ ሆኖ ማየት
እግዚአብሔር ጸጋው ብዙ ነው። ማገልገልም ራሱ ጸጋ ነው። ምንድነው የሚለው ሐዋርያው ቅዱስ ጳውሎስ ብዙ ከአገልግሎት ጋር ተያይዞ ከቅድስና ጋር ተያይዞ ብዙ ነገሮችን ነው ለደቀ መዛሙርቱ የሚያስተምረውና ሮሜ 12 ላይ አንድ የተቀመጠ ኃይለ ቃል አለ። ወንድሞች ሆይ እግዚአብሔርን ደስ ሰውነታችሁን እግዚአብሔርን ደስ የሚያሰኝ እንደውም ደግሞ ሕያው የማይቆራረጥ ማለት ነው። ሕያው ቅዱስም መስዋዕት አድርጋችሁ አቅርቡ፣ ይኸውም ለአእምሮ የሚመች አገልግሎታችሁ ነው። አሁን አገልግሎት ስለተባለ ብቻ ቅድም አሁን ምክር እሳቸው ብለዋል። እውቀት በተለያየ አሁን በሳይንሱም በቤተ ክርስቲያንም የተለያዩ እውቀቶችን እናገኛለን። እውቀት ማለት ተግባር ማለት አይደለም። እውቀት ክህሎት አይደለም።
ያን እውቀት ወደ ተግባር ስንለውጠው ነው ክህሎት የሚባለው። ስለዚህ ክህሎት ሁለት ያወቅነው ነገር ስንተገብረው ስንፈጽመው ነው ሙሉ የሚሆነው። አሁን ቅድም እንደውም ዘንግቼው ነው እንጂ መምህራነ ረበናት የሚባሉት እነዛ ሶስናን ሲያስቸግሯት የነበሩት በዝሙት እኮ መካሪዎች ነበርኩ። ማስተማር ማለት እኮ ምክር ሲያስተምሯት ዘሙቱ ነው። ግን በዝሙት ሲያስቸግሯት መጨረሻ ላይ የሆኑትን አይተናል። ዳንኤል እውነቱን አውጥቶ ማለት ነው። ስለዚህ ይሄ አሁን እነሱ ያንን የሚያስተምሩት የሚመክሩትን ዝም ብለው ስላወቁት ብቻ ነው ለመምከር ለማስተማር የሞከሩት እንጂ ያንን አያምኑበትም ማለት ነው። ስለዚህ አሁንም ይሄ ለአእምሮ የሚመች አገልግሎት ስንል ወላጆችም ብቻ ሳይሆን አገልጋዮችም ለሁለቱም ነው። ልዩነቱ ለእግዚአብሔር አገልጋዮች የተለዩ መሆናቸውና አገልግሎታቸው ልዩ ልዩ መሆኑ ነው። የተለያየ ነው። የምእመን አገልግሎትና የካህን ወይም ደግሞ የሐዋርያ አገልግሎት ይታወቃል። እነሱ የተለያዩ ናቸው። አገልግሎት ግን አገልግሎት ነው። ከእግዚአብሔር የተሰጠ ጸጋ ስለሆነ መንፈሳዊም ስለሆነ ዋጋውም ከእግዚአብሔር ዘንድ የሚገኝ ነውና ወላጆች ከማገልገላቸው በፊት ቅድም የምንላቸው የመንፈስ ፍሬዎች ይህ ምስጢራት ተካፋዮች መሆን አለባቸው። አሁን አባቶች በጥሩ ሁኔታ የሚያነሱት ጋብቻ እንደውም የይስሐቅን ጋብቻ ነው። እውነት ለመናገር ይስሐቅ አንድ አግብቶ መኖር ለዛ ምሳሌ የሚሆን በዛ ዘመን የነበረ እንደው ክልከላውም ባልነበረበት ሰዓት እሱ ግን በክልከላ ውስጥ ሆኖ እንዴት እንደታጨለትም እናውቃለን። እና ይስሐቅ ምን አይነት ቤተሰብ እንደመሰረተ ሁላችንም እናውቃለን። ስለዚህ አሁን አንደኛ ለማገልገል ውስጥ ቤት ራሱ ሰላም መኖር አለበት። ባልና ሚስት ሰላም መሆን አለባቸው። ወላጆች እንኳን ወደ ሌላው አገልግሎት ከመሄድ በፊት ያንን ኮፒ ነው የሚያደርገው። ልጆች ኮፒ ነው የሚያደርጉት። ከጎረቤት ጋር ሰላማዊ ሕይወት፣ በስራ አካባቢ፣ በማንኛውም ስፍራ ላይ ሰላማዊ የሆነ ሕይወትን መኖር የሚችል ሰው ከሆነ ከዚህ በኋላ ያለውን አገልግሎቱን እንደየደረጃው ቅድም እኮ ያለማወቅም ነው አባታችን ቅድም ያሉት እንዴት እንደዚህ አይነት ነገር ውስጥ ነው የገባሁት፣ ለካ አደገኛ ነው፣ ለካ ከባድ ነው እንደዚህ የሚሉት እኮ ስለ አገልግሎቱ አስቀድሞ የተረዱትና ራስን መስጠትም እንደሆነ ትልቅ ዋጋ እንደሚያስከፍልም ያለመረዳት ጉዳይ ነው ወደዛ የሚያመጣውና ለዛ በደረሱ ሰዓት ግን ባለቤትን ራሱ ማገልገል አለ። ባለቤትም ባለቤቱን፣ ልጆች ወላጆቻቸውን፣ ወላጅ ልጆቻቸውን ከዛ ይጀምርና ነው እንግዲህ ወደ መንፈሳዊ መተን ትልቁ አገልግሎት ውስጥ ሰበካ ጉባኤ ውስጥ ተሳታፊ አባል ከመሆን ጀምሮ ለቤተ ክርስቲያን አስፈላጊ በሆነው ነገር ሁሉ በጉልበት፣ በእውቀት፣ በገንዘብ አገልግሎት የምንሰጠውና ያ አገልግሎት ደግሞ ለአእምሮ የሚመች የማያስነቅፍ መሆን አለበት። ምክንያቱም በጉልበት፣ በገንዘብ፣ በእውቀት ስንል እነዚህ ነገሮች ልናደርግ እንችላለን። ግን ለአእምሮ የማይመች ከሆነስ፣ ለአእምሮ የማይመች ከሆነስ፣ አሰናካይ ከሆነስ፣ ሕይወታችን ያልተስተካከለ ከሆነስ ተቀባይነት የለውም ፈጽሞ። እንግዲህ አሁን አንደኛ ቆሮንቶስ 13ን ስለ ፍቅር ሲነሳ አሁን በፍቅር ማገልገል የሚፈልግ ሰው ካለ ከፍቅር ውጪ በሆነ አይነት ማንኛውንም አገልግሎት ቢያገለግል ከንቱ እንደሆነ ነው ያስቀመጠው እዛ ጋር። በቃ ፍቅር ከሌለ ምንም የፈለገ ተአምር ብትሰራ እምነቱ እስከዛ ድረስ ተአምር የሚያሰራ ቢሆን ግን ፍቅር ከሌለ ነው። ፍቅር ሳይኖረው የሚያገለግል ከሆነ ሰውን አያድንም፣ ሰውንም አያንጽም። ስለዚህ መጀመሪያ ወደ አገልግሎት ከመድረስ በፊት አገልጋይ ለመሆን የሚያበቁ መስፈርቶችን ማለፍ ያስፈልጋል። አንዳንድ ጊዜ ለዝማሬ ብሎ በቃ ድምፅ ስላማረ ብቻ ለመዘመር አገልግሎት እኮ ነው፣ ለመስበክ ለሌላም ሌላም ነገር ብቻ አንዳንድ ለውዳሴ ከንቱም ለታይታም፣ ያ ግን በእግዚአብሔር ዘንድ ዋጋ የሚያሰጥ ጥሩ ዋጋ የሚያሰጥ ሳይሆን ቅጣት የሚያመጣ ነው የሚሆነውና እነዛን ደረጃዎች አልፎ አገልጋይነት ደረጃ ላይ የደረሰ ምእመንም ሆነ አገልጋይ አይቸገርም ማለት ነው።
በአገልግሎት ታላላቅ ሰዎች ምንበል ወይም ወላጆች ለሌሎች ሰዎች ወይም ለልጆቻቸው በብዙ መንገድ ምሳሌ ወይም አርአያ መሆን ይችላሉ። ምክንያቱም የሚተርኩት ታሪክ ለወላጆቻቸው ለልጆቻቸው አገልግል ሲሏቸው ወይም ይሄን አድርግ ሲሏቸው እነሱ እየሆኑ ነው። የሚያዩትን ነገር በጆሮአቸው ከሚሰሙት ይልቅ የሚያዩትን ነገር እንዲሆኑ ልጆቻቸውን የሚገፋፉ። ስለዚህ ያገለግላሉ። አገልግል ብቻ ሳይሆን እናገልግል ነው የሚሏቸው። አስቀድስ ብቻ ሳይሆን እናስቀድስ ነው የሚሏቸው። ጹም ብቻ ሳይሆን እንጹም ነው የሚሏቸው። በውሸትም በምንም አንዳንድ ጊዜ እንደው ስኳር ስላለብኝ እንዲህ ስላለብኝ ነው ልጅ አንተ መጾም አለብህ እያሉ ራሴ እየበላሁ ጹም ብለው ሊጾም አይችልም። አንተ ልጅ ስለሆንክ ነው እንዴ አንድ ወቅት የሆነ በዓል ላይ ሰብሰብ ብሎ ሲጠጣ አንድ ልጅ 18 ዓመት ካልሞላ አትጠጣም ሲባል መቼ ነው 18 ዓመት የሚሞላኝ ለምን ሲባል እንትን ልጠጣ አለ። ምክንያቱም አገልግሉ ስንላቸው እያገለገልን ከሆነ እነዚህ ልጆች ከወላጆች የማይመሩበት ምንም አይነት ምክንያት የለም። ካልሆነ ግን አንደበታችን ነው የሚያወራው እንጂ በስራ አይደለም ገልጠን የምናሳያቸው። ለጊዜው ስለሚፈሩ ሊሰሙ እሺ ሊሉ ይችላሉ። የሚያደርጉት ግን ከኛ ተደብቀው አታደርጉ ያልናቸውን ነገር ማድረግ ነው። በማገልገል ፋንታ አገልግሎቱን ትተው ለሌላ አካል ወይም ለርኩስ መንፈስ አገልጋይ ነው የሚሆኑት። ስለዚህ ወላጆች ለልጆቻቸው በአገልግሎት ምሳሌና አርአያ መሆን እንዲችሉ የሚያገለግሉትን አገልግሎት ማስተዋወቅ፣ ሲያስቀድሱ መጥተው እንዲያስቀድሱ፣ ጸበል ሲጠጡ ጸበል መጠጣቱን፣ ሌላውንም ነገር የትኛውን መንፈሳዊ አገልግሎት ቅድም የተነሳውን ምጽዋቱንም፣ ሌላውንም ስግደቱንም እነዚህን ነገሮች አብረው እየተለማመዱት እንዲያድጉ ልምድ እንዲያደርጉት። ሰው ለክብደት ብሎ እኮ መንገድ ላይ ይሮጣል አይደል? ነገር ይሰራል። ይህም ጠቀሜታውን ጨምሮ መንፈሳዊ ይዘቱ ከእግዚአብሔር ጋር ያለው ግንኙነት እንዳለ ሆኖ በሌላም መንገድ እንደሚጠቅማቸው ጭምር እነዚህን ነገሮች አስረድተን ስንነግራቸው እያገለገልን ስለሆነ እንዲያገለግሉ ማድረግ አያስቸግርም። ምሳሌ ብናነሳ መጽሐፍ ቅዱስ አብርሃም እንግዲህ እግዚአብሔርን አመነ ብለን የምንላቸው ነገሮች እንዳሉ ሆኑ የአብርሃም የመጀመሪያው እምነቱ የአገልግሎቱን መጀመሪያ ከወገኖችና ከዘመዶች ተለይተህ ውጣ ሲባል ዘፍጥረት 12 ላይ ያለምንም ማጉረምረም ወደማያውቀው ሀገር እሺ ብሎ ተከተለ። ይህን የመታዘዝ አገልግሎት አብርሃም ጀመረው። የመታዘዝ አገልግሎቱ እንዲፈጽም አሁንም ዘፍጥረት 22 ላይ ልጅህን ይዘህ ወደ ተራራ ውጣ መስዋዕት እፈልጋለሁ ሲለው እሺ አለ። ይስሐቅ በአባቱ መታዘዝ የተለመደውን አገልግሎት ለመስዋዕት አንተ ነህ የተዘጋጀው፣ እንጨት አለ፣ ስለት አለ፣ እሳት አለ፣ በጉ የት አለ ሲለው በጉን እግዚአብሔር ያዘጋጃል ካለ በኋላ አንተ ነህ ሲለው እሺ ነው ያለ። ያለ ማጉረምረም አባቱ በመታዘዝ የጀመረውን አገልግሎት ለመስዋዕት ሲዘጋጅ ይስሐቅ እንዲያውም አባቶቻችን እንደሚነግሩንና እንደሚያስተምሩን አንድ አንተ ሽማግሌ ነህ፣ እኔ ወጣት ነኝ፣ ስንቀሳቀስ እጅ እንዳይቆርጥህ ሰረኝ። ሁለተኛ ነገር ደግሞ ልጅ ነኝና ምናልባት በጀርባ ያስተኝተህ ብትሰዋኝ ዓይኔን አይተህ እንዳትራራ በእንዲህ ደፍተህ ባፍንጫዬ ሰዋኝ ብሏል ይሉናል አባቶቻችን። ይህን ሁሉ ነገር ከየት ነው የእግዚአብሔር መታዘዝን የለመደው ስንባል ከወላጁ ነው። በመጀመሪያ ደረጃ መንፈሳዊ አገልግሎት ስናገለግል በተለይ መንፈሳዊ አገልግሎት ባላገለገልን ቁጥር ስጋዊ ፈተናዎች እንደሚበዙ ምንም አይነት ጥያቄና ጥርጥር የለውም። አንዳንድ ጊዜ ሰዎች መለኪያችን ከእግዚአብሔር ሐሳብ ጋር የተለያየ ነው። በስጋ ነገሮች ከተመቻቹ እንደው እያገለገልን አሁን ብዙ የምንንቀሳቀስባቸው ነገሮች የሞላ ቤት የተለያየ ነገር እንዳል ካለን እግዚአብሔር ከኛ ጋር እንዳለን እንቆጥረዋለን። ሁሉን ነገር ደግሞ በስጋ ካጣን እግዚአብሔር እንደተለየ እንቆጥረዋለን። የእግዚአብሔር መለኪያው ስጋዊ ጥቅማችን አይደለም፣ መንፈሳዊ ማንነታችን እንጂ። ስለዚህ ልንፈተንም የምንችለው በራሳችን በምናመጣቸው በስጋ ምኞት የምንፈተናቸው ፈተናዎች እንዳሉ ሆነው መንፈሳዊ አገልግሎት ባገለገልና ፍጹም እግዚአብሔርን በተጠጋን ቁጥር ፈተናዎች ይበዛሉ። ኢዮብ እግዚአብሔርን ስላሳዘነው አይደለም የተፈተነው። ኢዮብ እግዚአብሔር ይፈቅዳል እንድንፈተን፣ ፈተና ዲያብሎስ ሰይጣን ያመጣል። ስለዚህ ኢዮብን አየኸውን ሲባል ይሄን ብታደርግለት እንዲህ ብትለት ቢሟላለት ጤናው ንብረቱ ነው ያለው። ፈትነው እስከ ሕይወቱ ድረስ ሕይወትን አታጥፋ እንጂ ተባለ። በእነዚህ ነገሮች ሁሉ ኢዮብ ሲፈተን ልጆቹም ንብረቱም ስጋዊ ነገሩ አልቆ ጤናውን ሲያጣ የትዳር አጋሩ ቅድም እንደምናነሳቸው ወላጆች አሁን የትዳር አጋሩ እንደ እስከ መቼ ድረስ ፍጹምነትን ይዘህ ትሞታለህ? እግዚአብሔርን ስደብና ሞት አለችው። ስለዚህ መንፈሳዊ አገልግሎት እያገለገለ ፈተና ሲመጣበት የሚሸነፍ ሰው የኢዮብ ሚስት ማለት ነው፣ ወይም ከሰነፎች አንዱ ማለት ነው። ኢዮብ ግን እግዚአብሔርን እስከ መቼ ታገለግለዋለህ? ስደብና ሙት ሲባል ከእግዚአብሔር መልካሙን ነገር እንደተቀበልን ክፉን ሳንቀበልምን? እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተመሰገነ ይሁን። ራቆቴን እንደመታ እናቴ ማህፀን እንደወጣሁ ራቆቴን ወደ ምድር እመለሳለሁ። የኢዮብ ሐሳቤ ነው። ስለዚህ ለአገልግሎታችን መለኪያው ስጋዊ ነገሮቻችን እንዲሟሉ፣ ስጋዊ ነገሮቻችን እንዲመቻቹ ሳይሆን መንፈሳዊቱን ሀገር ናፍቀን ነው። ይህንን ደግሞ ከዲያብሎስ ከሰይጣን በራቅነ ቁጥር ወደ እግዚአብሔር እየቀረብን ቁጥር ጦሩን መዘርጋቱን አይመጣም፣ አያቋርጥም። የትኛውም ሰው እጁ ላይ ያለው ነገር አያምረው፣ የሚናፍቀው ሌላው ሰው እጅ ላይ ያለውን ነገር ነው። ዲያብሎስ የራሱ ያደረገውና አይፈትነውም። ለምን? የራሱ አድርጎታልና። ሊማርክ የሚፈልገው የራሱ ያልሆነውን ወይም በእርሱ ያልተዳደረውን ነው፣ በራሱ ያልመጣውን። የትኛውም ሰው እኮ የሚዋጋው የራሱን ድንበር ከማስከበር አልፎ ሌላ ነገር ለመውረስ ነው የሚጋጨው። ስለዚህ ባገለገልንና በቀረብን ቁጥር፣ እግዚአብሔርን በተጠጋነው ቁጥር፣ ዲያብሎስን እምቢ ባልነው ቁጥር እሱ ፈተናውን ይዘረጋል። በእነዚህ ፈተናዎች ደግሞ የእምነታችን ጽናት እስኪለካ ድረስ መውደቅ መነሳት ሊኖር ይችላል። በእነዚህ ነገሮች ወድቀን ከተሸነፍን ግን ትርጉም አልባ ነው የምንሆነው። ዮሴፍን አንስተውታል አባታችን ቅድም። ዮሴፍ እኮ እንግዲህ እግዚአብሔርን ስላሳዘነ አይደለም፣ በጉድጓድ ተጥሏል፣ አላንጎራጎርም። ተሽጧል፣ አላንጎራጎርም። ታስሯል፣ አላጉረመረምም። በዚህ ሁሉ እግዚአብሔር ነው የሚያመሰግነው፣ እግዚአብሔር አብሮ ስላለ ማለት ነው። ስለዚህ እነዚህ ፈተናዎች ሁሉ እግዚአብሔር መጨረሻ የሚሰራውን ስራ ስለሚያውቅ እርሱም ደግሞ እግዚአብሔር እንደማይለየው ስለሚያውቅ በእምነት ተቀብሏቸዋል። እና ወላጆች እግዚአብሔርን በማገልገላቸው ወደ ቤተ እግዚአብሔር በመጠጋታቸው በእኛም በእኔም እድሜ የሚገጥሙን ነገሮች አሉ። ባልቀረብሁ ኖሮ እኔ እኮ እንዲያው ቀርቤ ሳየው ለካ ቤተ ክርስቲያን ናት፣ እንዲያው በውጭ ዝም ብሎ መጽውቶ አስቀድሶ መሄድ ብቻ ነው፣ እንደው ኧረ በጣም ከባድ ነው። ይሄ ስህተት ነው፣ ትልቅ ስህተት ነው የሚሆነው። በቀረብን ቁጥር እውነታ የሆነውን ነገር ስናውቀው እውነታ የሆነውን ነገር ከኛ ለማጥፋት ደግሞ ዲያብሎስ ይፈትነናል። እውነታ የሆኑትን ነገሮች ስላወቅናቸው ወይም ስጋዊ ግጭቶች ስለተነሱ የሰዎችን ደካማነትም ስለተመለከቱ በእነዚህ ነገሮች መውደቅ በራሱ ሰው ነው የተመረኮዝ ነው ማለት ነው። እግዚአብሔርን የተመረኮዘ ሰው አይወድቅም፣ እግዚአብሔር እግዚአብሔር ነውና። ሰውን ከተደገፍን ግን ሰው ደግሞ ሸንበቆ ማለት ነው። እንመረኮዘዋለን፣ ይወጋናል፣ እንወድቃለን። ስለዚህ እነዚህን ነገሮች ሁሉ ማወቅና አጥርቶ የምንከተለውንና የምናምነውን ነገር የምናገለግለውን ነገር የምናገለግልበትን ዓላማ በማገልገላችን የምንፈልገው ጥቅም በራሱ ምንድን ነው? ስጋዊ ነገሮቻችን እንዲሳኩ ብዙ ነገሮች እንዲሟሉልን ከሆነ ስህተት ነው። ነገር ግን አንድና አንድ ወደ ምድር የመጣንበት ዓላማ አለ። ይህ ዓላማ የእንግድነት ኑሮ ነው። በእንግድነታችን ደግሞ ኪራይ ቤት ውስጥ ነው። ውጡ ስንባል እንወጣለን፣ እስከተፈቀደልን ድረስ እንኖራለን። ስለዚህ ሀገራችን ሆነ ነሳ ሀገር ነዘ በሰማይ ነው ያለው ቅዱስ ጳውሎስ። እኛ ሀገራችን በሰማይ ነው። በሰማይ ያለችዋን ሀገር የሚያሳጣን ፈተና እስካልመጣ ድረስ አገልግሎታችንን ማቋረጥ አስፈላጊ አይደለም።
እንግዲህ አገልጋይ ያው ከኛው ነው የሚጀምረው። እኛ የተለየ ስራ ነው ያለን። የምእመኑ ድርሻ የአገልግሎት ድርሻ ሌላ ነው። ቅድም እንዳልኩት የእግዚአብሔር እንደራሴዎች፣ የእግዚአብሔር ወኪሎች፣ የእግዚአብሔር ባለስልጣናት የምንባል እኛና አባቶቻችን የቀደሙትም አሁንም ያሉትም ወደፊትም የሚነሱት እንግዲህ ትልቅ ኃላፊነት ነው የተሰጠን። ክርስቶስ ምንድን ነው ያለው? የሰው ልጅ ሊያገለግሉት ሳይሆን ሊያገለግል ነው የመጣው ነው። እግር ማጠብ እኮ ማገልገል ነው። አንድም ሐዋርያ ክርስቶስን እግሩን አጥቦታል ሲባል አላየንም። እመቤታችንን ሲያገለግል ነበር። ክርክር በተነሳ ጊዜ ታላቅ መሆን የሚፈልግ ካለ ታላቅነት እንዲሁ በስሜት በፍላጎትና በምኞት ሳይሆን ታናሽ በመሆን ነው፣ ራስን ዝቅ አድርጎ በማገልገል ነው። ስለዚህ አገልጋይ የእግዚአብሔር ወኪል ስለሆነ ምእመናንን በፍቅር በትዕግስት ደስ ብሎት አክብሮ እያቀረበ በእንዲህ አይነት መልኩ ለነሱ አገልጋይ ማለት ነው። በቃ ለነሱ ሰራተኛ ማለት ነው። አንደኛ በማስተማሩ ስልጣኑ ተሰጥቶታል፣ በማጥመቁ ስልጣኑ ተሰጥቶታል፣ በመምከሩ፣ በመገሰጹ፣ በመቆጣት እንግዲህ እንደው አልፎ ተርፎ ደግሞ ስልጣኑ እስከ ማሰር መፍታትም ሲሆን ያ እንደተጠበቀ ሆኖ ግን ይህን ያህል ስልጣን ያለው አገልጋይና ካህን ምእመኑን ለማቅረብ የሚያደርገው ለማገልገል የሚያደርገው የትህትና እንቅስቃሴ በጣም ወሳኝ ነው። አሁን ምእመን እኮ ሌላ ብዙ ነገር አይፈልግም። ምእመን አሁን ዲያቆን ጋር ስንመጣ ጸበል ነው የሚፈልጉት። ጸበል ካለ መስጠት ነው፣ ከሌለ ማስረዳት ነው። አንዳንዴ ያንን እንኳን በተገቢው ሳይሰጥ ሲቀር ግማሹን ዲያቆን የሚወዱበት፣ ግማሹን ዲያቆን የሚጠሉበት፣ አሁን ይሄ ቀላል ነገር ነው። ተመልከቱ ምእመንን እንዴት በአግባቡ ባለማገልገላችን በዚህ የተነሳ መወደድም መጠላትም ባለመምከራችን፣ የንስሐ ልጆች ቅድም እንደተባለው በተገቢው ባለማስተማራችን፣ በተገቢው ባለመጎብኘታችን፣ መስመር መንገድ ባለማሳየታችን። እኔ አሁን የንስሐ ልጆች ብዙ አሉ። በወር አንድ ቀን መድኃኔዓለም ቤተክርስቲያን የሚመጡት፣ ሌላ ቦታ የሚቀርባቸው ቦታ ሊሄዱ ይችላል። መማር አለባችሁ፣ ጸበል መጠጣት አለባችሁ፣ መታችሁ ማስቀደስ አለባችሁ። ተስማምተን ተግባብተን ነው የንስሐ ልጆች የሆኑት። ቅድመ ሁኔታዎች አሉ እኔ ስለዚህ ግን ሳያቸው የተስተካከለ ምእመን ነው ያለው። እኛ በአግባቡ የምንመራቸው ከሆነ ማለት ነው፣ እኛ በአግባቡ የምናገለግላቸው ከሆነ ማለት ነው። ታዲያ ይሄ በእንዲህ አይነት መልኩ ማገልገል ሲገባን በተቃራኒው ከሆነ ደግሞ ጥላቻ ነው የሚፈጠረው ማለት ነው። አሰናካይነት ነው የሚፈጠረው ማለት ነው። አንዳንድ ደከም ያሉትን ስናይ ማለት ነው። ስለዚህ እኛ ክርስቶስ ለእነዚህ ምእመናን ነው የሞተው፣ ደግሞ ለእኛ አስረክቧል። ከዚህ አንጻር የተረከብነውን ያን ኃላፊነት በአግባቡ ልክ ያ ታማኝ አገልጋይ ገብርኄር ያንን እንደተማርነው በዚች ታምነሃል፣ በምድር ላይ የሰጠው ምእመን በአግባቡ ለመንግስተ ሰማያት እንዲበቁ አድርገሃል። ስለዚህ ደግሞ ለዘላለም ሕይወት አበቃሃለሁ ነው የሚለን እና ከዚህ አንጻር አንዳንዴ አገልግሎታችን ለአእምሮ የሚመች አሰናካይ ያልሆነ አንደኛ ክብርንም ደስታንም እናተርፋለን። በእውነት ምእመኑ ለይቶ ያውቃል። ምእመኑ ጥሩ አገልጋይ ማን እንደሆነ ሕይወቱንም ጭምር ይከታተላል። እኛ ሁለት አይን ነው ያለን፣ ግን ምእመኑ አንዱ አንድ ሲይዝ 100 ከሆነ 200 አይን ነው የሚያየን። ስለዚህ በየትኛውም ስፍራ ላይ እኛ አገልጋዮች ስለሆን በሄድንበት ሁሉ ሕይወታችን ኑሯችን በጣም መንፈሳዊ የሆነ እንደሆነ እኛ ራሳችን እንደው ሳንናገርም ዝም ብለን በየጎዳናውን በመሄዳችን ራሱ ደስተኞች ነው የሚሆኑት እና እኛ ይከተላሉ። ከዚህ አንጻር በተቃራኒው ያሉትን እንግዲህ ያው እግዚአብሔር ልብ ይስጥ። አንዳንዱ ያው አገልጋይም ሳይሆን መስቀሉን ገዝቶ ጠምጥሞ ሌላም ለብሶ እያስቸገረ ያለ አለ፣ አገልጋይ ሳይሆን ማለት ነው፣ ወደ ሌላ የሚጎትት። ስለዚህ አሁን እነዛን ጎታቾችን እንግዲህ ምእመናን በትክክል መሪዎቻቸውን፣ በትክክል አገልጋዮቻቸውን፣ ካህናቶቻቸውን ማወቅም መረዳትም መቻል አለባቸው። እነሱ የሚመክሩትን ነገርም መቀበል መቻል አለባቸው።
እንደተባለው እንደው አገልጋዩ አካባቢ ስንመጣ በተለይ በዚህ ዘመን ብዙ አስቸጋሪና ውስብስብ ነገሮች አሉ። ብድግ ብሎ ሰባኪው ስላለባበስ ያስተምራል። ከመድረክ ሲወርድ ደግሞ ቦዲውን ለብሶ ይሄዳል። እሱ ራሱ ይሄ ምንድን ነው? ሱሪም ራሱ ስም ያለው ሱሪ አለ። እንግዲህ ወይ እኛ እድሜ እንኳን እንትን አላለም፣ እንደው ስልጣኑ ካልሆነ በቀር የእኛም እድሜ ብዙ ስለሄድ አይደለም። ይሄ የሚያቃጥለው ነገር ቃሪያ ነው፣ እንዲህ አይነት ነገር ማለት ነው። እና እነዚህ ነገሮች እኔ በጣም ነው ማዝነው። እንደው ከሌላው ሰው የተለየ እምነት ወይም ክርስትና ኑሮኝ አይደለም፣ ግን ሳየው ሰሜኑንም ክፍል ሳየው እዚህ አካባቢ ሲታይ ስብከት የማይሰበክበት ዝም ብሎ አባቶቻችን ተአምረ ማርያም እያነበቡ ውዳሴ ማርያም እየደገሙ ሰላማዊ ሰላም የተኖረበት ዘመን አለ። አሁን ላይ ደግሞ በየትኛውም ጊዜ በየትኛውም ቦታ ይሰበካል፣ ግን ለውጥ አላይም። ምንም ለውጥ ሲመጣ አይታይም። ምንም ለውጥ ሲመጣ ይሄ ችግሩ ምንድነው ሲባል እንደው ቅዱስ ጳውሎስ ከሌላ ጋር አያይዞ ቢሆን ሰው የዘራውን ያጭዳል ይላል። የምንዘራው ዘር ነው። ያልዘራነውን ነገር ለማጨድ መሞከራችን ነው የተሻለ ውጤት እንዳይመጣ የሚያደርገው። እና የምንናገረውን ነገር ማመን ብንችል፣ ያመንነውን ነገር ደግሞ መሆን ብንችል፣ ለምንዘራው ዘር ለምንዘራበት መሬት ጥንቃቄ ብናደርግ፣ እነዚህ ነገሮች ሁሉ ማድረግ ከቻል ጥሩ አርአያና ምሳሌ መሆን ይቻላል። ከወላጆችም ጋር ተያይዞ ሕፃናት ይቆርባሉ ብዙ ጊዜ። ቤተ ክርስቲያን እንደው እንግዲህ በየትኛውም ባገኘችው አጋጣሚ ለበሽተኞች እንጂ ለጤናማዎቹ መድኃኒት አያስፈልጋቸው ነው መድኃኒታችን ኢየሱስ ክርስቶስም። ሕፃናቱ ምናልባት ወላጅ ስጋው ደግሞ እንዳያቃዣቸው እንዲህ እንዳይላቸው ብሎ አስቦ በሕገ መንፈስ ቅዱስ ተጠብቀው እንዲያድጉ ያደርጋቸዋል። ግን ከኃጢአት ስለሰሩ ከኃጢአት እንዲነጹ አይደለም የሚደረገው። ስለዚህ በሽተኞች ጤናማውን ወደ ሐኪም ቤት ይዞ መሄድ ማለት ነው። በሽተኞች ወላጆች ናቸው፣ ሕፃናት ጤናማዎች ናቸው። በሽተኞች ግን ጤናማዎችን ተሸክመው መጥተው ጀርባቸው አቅርቧቸው ይዘዋቸው ይሄዳሉ። ይሄንን ደግሞ በዚህ በሚያደርጉ ስርዓት ወላጆች ምሳሌ መሆን ስለማይችሉ ሲያድጉ ይተውታል። አይቆርቡም እነሱ ሕፃናት ስለነበሩ። አሁን እኮ ሕፃናቱ የሚቀበሉ እናንተ ሳትቆርቡ ለምን አትቆርቡ የማይሉት እዚያ ደረጃ አልደረሱም። እዚያ ደረጃ ስላልደረሱ ዝም ብለው ይዘዋቸው ስለሄዱ ብቻ ይቆርባሉ። ሲያድጉ ግን ይተውታል። ምሳሌ መሆን አልቻሉም። አርአያ መሆን አልቻሉም። እነሱ እየቆረቡ ይዘዋቸው ይመጡ በሕፃንነታቸው እንኳን ባያቆርቧቸው ሲያድጉ ወላጆቻቸውን አይተው ራሳቸው መቆረብ ይችላሉ። እና መሰረት በራሱ መሰረት ስንጥል ምዕመናኑ ላይ ከህፃናት አስተዳደግ ጀምሮ መሰረት የለም። ያ መሰረት ስለሌለ እንዳልኳችሁ ምንም ስለማያውቁ በጀርባ መጥተው ይቆርባሉ። ነፍስ ሲያውቁ ደግሞ የክርስቶስ ማደሪያ የነበሩት የቅዱስ መንፈስ ቅዱስ ማደሪያዎች የነበሩት ያን ይተውትና የሌላ ማደሪያ መሆን ይጀምራሉ። ስለዚህ ምሳሌና አራያ ለመሆን አንድ እኛ ከካህናቱ ጀምሮ ልጆች ስለምናሳድግ የተለያዩ ስጋዊ ጥቅሞች ቢያሯሩጥንም በምንችለው መጠን ግን የተጣለብንን አደራ ይህንን ጠብቅ፣ ይሄን አድርግ፣ ይሄን አድርግ መድኃኒታችን ኢየሱስ ክርስቶስ ጥሩ አድርጎ ነው ከፋፍሎ ሕፃናቱንም ወጣቱንም ሽማግሌውን እንዴት መጠበቅ እንዳለብን ያስተማረ። በእነዚህ መንገዶች ለመምራት እኛ ብቁ ሆነን መገኘት፣ የምንናገረውን ነገር ለልጆቻችን ከምንናገራቸው ያለፈ እኛን ራሳችን እንደ መስታወት እንደ መጽሐፍ ቅዱስ እንዲያነቡን ሆኖ መገኘት፣ ወላጆችም ልጆቻቸውን ሲመክሩና ሲያሳድጓቸው በአንደበታቸው በሚነግሯቸው ባለፈ በሕይወታቸው ነው ማሳየት። በእነዚህ ነገሮች ሁሉ ሆኖ ማሳየት ከተቻለ ወደ ተሻለ አቅጣጫ የማይመጣበት ጥሩ ክርስቲያኖች በእምነት አማኝ ብቻ ሳይሆን በስነ ምግባር የታነጹ ትውልድ የማይፈራበት ምንም ምክንያት የለም። እኔ አሁን የምናፍቀው እውቀት ያለው ካህንስ ብቻ ሳይሆን እምነት ያለው ካህን፣ እውቀት ያለው ምእመን ብቻ ሳይሆን እምነትም ጭምር ያለው ሁለቱ ነገሮች። እውቀት በመሰረቱ ወሳኝ ነው።
ግን እምነት ከሌለ ደግሞ ትርጉም ነው ለየትኛውም ሰዎች እውቀት ብቻውን ስላልጠቀመ ለአርዮስንም ለውድቀት ስለዳረጋቸው ማለት ነው። ስለዚህ እነዚህ ነገሮች ያላቸው እንዲኖሩ ወላጆች ስናሳደጋቸው በጀርባ ምተን ከምናቆርባቸው ቆርበን ብናሳያቸው።